በሴቶች ላይ የሚፈጸሙ ጾታዊ ጥቃቶችንና ኤችአይቪ ኤድስን ትርጉም ባለው መልኩ ለመከላከል በትኩረት ሊሰራ እንደሚገባ ተገለጸ። በማዕከላዊ ኢትዮጵያ ክልል ግብርና ቢሮ ስርዓተ ጾታ በዓለም ለ33ኛ ጊዜ፣ በኢትዮጵያ ለ19ኛ ጊዜ፣ በክልል ደረጃ ለሁለተኛ ጊዜ የሚከበረውን የጸረ ጾታዊ ጥቃት ቀን የሴቷ ጥቃት የኔም ነው ዝም አልልም በሚል መሪ ሀሳብና በዓለም ለ37ኛ ጊዜ፣ በሀገራችን ለ36ኛ ጊዜ፣ በክልል ደረጃ ለሁለተኛ ጊዜ የሚከበረውን የዓለም ኤድስ ቀን ሰብአዊ መብትን ያከበረ የጸረ ኤችአይቪ አገልግሎት ለሁሉም በሚል መሪ ሀሳብ በተለያዩ መርሃ ግብሮች መከበሩም ተመልክቷል። የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ኃላፊ ተወካይና የቢሮ ግዥና ንብረት አስተዳደር ዳይሬክቶሬት ዳይሬክተር አቶ ደምሴ ማርቆስ እንደ ሀገርም ሆነ እንደ ክልል ኤችአይቪ ኤድስን አስመልክቶ የሚታየውን መዘናጋት በማስቀረት ባለፉት ጊዜያት ኤችአይቪ ኤድስንና በሴቶች ላይ የሚፈጸሙ ጾታዊ ጥቃቶችን ለመከላከል በተሰሩ ስራዎች የተመዘገቡ ስኬቶችን ለማስቀጠልና ኤችአይቪ ኤድስ የማህበረሰቡ የጤና ችግር ወደማይሆንበት ደረጃ ለማድረስ የተለያዩ ተግባራት እየተከናወኑ ይገኛሉ ብለዋል።
በሀገራችንም በክልላችንም ብሎም በተቋማችን ኤችአይቪ ኤድስ አስመልክቶ የሚታየውን መዘናጋት ለመስበር በኤችአይቪ ዙሪያ እስካሁን ያስመዘገብናቸውን ውጤቶች ለማስቀጠል እንድንችል የስትራቴጂክ እቅድ 2030 ኤድስን የማህበረሰብ ጤና ችግር ወደማይሆንበት ደረጃ ማድረስ በሚል ሶስቱ 95ቶች አተገባበር የተያዘውን ራዕይ እውን ለማድረግ እንዲቻል በተዘጋጀው አዲሱ ስትራቴጂ መሰረት ኤችአይቪ ኤድስ በደማቸው ከሚገኙ ወገኖች 95%ቱ እንዲመረመሩ እና ራሳቸውን እንዲያውቁ፣ ራሳቸውን ካወቁ 95 ፐርሰንቶቹ ወይም 95% መድኃኒት እንዲጀምሩ፣ መድኃኒት ከጀመሩት 95% እንዳያቋርጡ በማድረግና ተገቢውን ሕክምና ክትትል እንዲያደርጉ በማድረግ ደማቸው ውስጥ ያለውን የቫይረስ መጠን በሚጠበቀው ደረጃ እንዲቀንስ ማድረግ ያስችላል።
በህብረተሰቡ ዘንድ እየተፈጠረ ያለው መዘናጋት የቫይረሱን ስርጭት ለመግታት እየተደረገ ያለውን ጥረት የሚያደናቅፍ በመሆኑ ለጉዳዩ ተገቢው ትኩረት እንዲሰጠውና ኤችአይቪ ኤድስን ለመከላከል መላው የህብረተሰብ ክፍል በቅንጅት ሊሰራ እንደሚገባም አሳስበዋል።
በአሁኑ ወቅት በአንዳንድ የህብረተሰብ ክፍሎች ዘንድ የተስተዋለ ያለው መዘናጋት የቫይረሱን ስርጭት ለመግታት የተደረገ ያለውን ርቀት የሚያደናቅፍ በመሆኑ ለጉዳዩ ተገቢውን ትኩረት እንዲሰጠውና ለኤችአይቪ መከላከል ሁሉም የህብረተሰብ ክፍል አመራሩን ጨምሮ ተገቢውን ትኩረት እንዲያደርግ።
ጾታን መሰረት ያደረገ ጥቃት በሴቶችና በህፃናት ላይ የሚፈጸሙ ማንኛውም አካላዊና ስነ ልቦናዊ ጥቃት የሰብአዊ መብት ጥሰት መሆኑን የገለጹት የቢሮ ኃላፊ ተወካይና የግዥና ንብረት አስተዳደር ዳይሬክቶሬት ዳይሬክተር አቶ ደምሴ ማርቆስ የዘንድሮው የነጭ ሪባን ቀን ሲከበር ያልተቀረፉ የመብት ጥሰቶችንና ጥቃቶችን ለመከላከል ድርጊቱን በመቃወም የሴቷ ጥቃት የኔም ነው ዝም አልልም በሚል መሪ ሀሳብ ትርጉም ያለው ንቅናቄ በማድረግ አጋርነታችንን በተግባር ልንገልጽ ይገባልም ብለዋል።
ዛሬ በምናከብረው ጾታን መሰረት ያደረገ ጥቃት በሴቶች እና በህፃናት ላይ የሚፈጸም ማንኛውንም አይነት አካላዊ፣ ወሲባዊ፣ ስነ ልቦናዊ እና ኢኮኖሚያዊ ችግር የሚያስከትል የሰብአዊ መብት ጥሰት መሆኑን በመገንዘብ በየደረጃ ያለነው ህብረተሰብ ይህንን በእናቱ፣ በልጁ፣ በእህቱ እና በቤተሰቡ ላይ እንዲሆን የማይፈልገውን ድርጊት በሴቶችና ህፃናት ላይ እየተፈጸመ ስለሆነ በየአካባቢው ጥቃት እንዳይፈጸም፣ ተፈጽሞም ሲገኝ ደግሞ ድርጊቱን የፈጸሙ አካላት ተገቢውን እርምጃ እንዲወሰድባቸው ማድረግ እናም የጉዳት ሰለባ የሆኑ ሴቶችና ህፃናት የስነ ልቦና ድጋፍ እንዲያገኙና መልሰው እንዲያገግሙ የሁላችንም ኃላፊነት ሊሆን ይገባል።
የማዕከላዊ ኢትዮጵያ ክልል ግብርና ቢሮ የስርዓተ ጾታ አስተባባሪ ወይዘሮ ዘርትሁን ገብረ ሚካኤል የፕሮግራሙ ዓላማ እንደ ክልል በሴቶችና ሕጻናት ላይ የሚፈጸሙ ጾታዊ ጥቃቶችን ለመከላከል በሚደረገው ጥረት ሁሉም የህብረተሰብ ክፍል ኃላፊነቱን እንዲወጣ ግንዛቤ መፍጠር መሆኑን ተናግረዋል።
ፕሮግራማችን ዋና ዓላማ በሴቷ ጥቃት ዝም አልልም በሚል መሪ ቃል እንደ ዓለማችን ለ33ኛ ጊዜ፣ በሀገራችን ደግሞ ለ19ኛ ጊዜ፣ እንደ ክልላችን ደግሞ ለሁለተኛ ጊዜ የተዘጋጀ መድረክ ነው። በዚህ መሪ ቃል ላይ ሁሉም የህብረተሰብ ክፍሎች፣ ሁሉም ባለሙያ፣ በተለይ የግብርና ባለሙያዎች ሰፊ የሆነ ጥናቶች ተደርገዋል። የግንዛቤ ማስጨበጫ ብሮሸሮች፣ ስልጠናዎች ተሰጥተዋል። ውይይቶች ተደርገዋል። ቀጣይ አቅጣጫም ተቀምጧል። በዛ መነሻ ሁሉም ባለድርሻ አካላት የኔ ተግባር ነው ብሎ ሊሰራ ቃል የገባበትና ከዛም በተጨማሪ በተለይ እነዚህ አረጋውያንን፣ ህጻናትን፣ ሴቶች፣ አካል ጉዳተኞች፣ ሌሎች የምንላቸው የህብረተሰብ ክፍሎች በሙሉ በሚደርስባቸው ጥቃት ወይንም የደረሰ ጥቃት የደረሰባቸው ዜጎች ከጎን በመሆን፣ የሴክተሩ ባለሙያና ኃላፊዎች ከጎን በመሆን ድጋፍ ለማድረግ፣ ከነዚህ ጥቃት ከደረሰባቸው እህቶቻችን ጎን በመሆን ሁሉም ለመሳተፍ ቃል የገባበት ሁኔታዎች አሉና በጣም ጥሩ መድረክ ነበረ። ጥሩ የግንዛቤ ሁኔታዎች የተፈጠሩበት፣ ሁሉም የተሳተፈበት መድረክ ነበረ።
እንደ ክልል በሴቶች ላይ የተለያዩ አካላዊና ስነ ልቦናዊ ጥቃቶች ይፈጸማሉ ያሉት ወይዘሮ ዘርትሁን ገብረ ሚካኤል እነዚህንና መሰል ጾታዊ ጥቃቶችን ለማስቀረት ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑንም ተናግረዋል።
እንደ ክልላችን በሴቶችና በህጻናት ላይ እየተፈጸሙ ያሉ ጥቃቶች አሉ። በየደረጃው ያሉ ጥቃቶች አሉ። በዛ ጥቃቶች ላይ እየተሰሩ ያሉ ስራዎች አሉ። በየደረጃው ከዋናው ከአቅም ግንባታ ስልጠና ጋር ተያይዞ ከባለድርሻ አካላት ጋር በመሆን ሰፊ ስራዎች እየተሰሩ አሉ። በተለይ ከሴቶች ጥቃት ጋር አካላዊ ጥቃት፣ ስነ ልቦናዊ ጥቃት፣ ወሲባዊ ጥቃት፣ የተለያዩ ጥቃቶች በሴቶች ላይ የሚፈጸሙ አሉ። ከነዛ ጋር በመሆን በተለይ ከህግ ጋር የተቀመጠ አቅጣጫ አለ። እነዚህ የተቀመጡ የህግ ማዕቀፎች በአግባቡ እንዲተገበሩ፣ በአጭር ጊዜ ውስጥ ውሳኔዎችን እንዲያገኙ፣ በተለያየ ቦታዎች ላይ የህብረተሰብ ክፍል ድጋፍ እንዲያደርግ ሰፊ ስራዎች እየተሰሩ ይገኛሉ።
የክልሉ ግብርና ቢሮ የኤችአይቪ mainstreaming ባለሙያ ወይዘሮ ትዕግስት አእምሮ ከቅርብ ጊዜያት ወዲህ በተፈጠሩ መዘናጋቶች በክልሉ አንዳንድ ዞኖች የኤችአይቪ ኤድስ ስርጭት እየጨመረ መምጣቱን ገልጸው ስርጭቱን ለመግታትና በሽታውን ለመከላከል የተለያዩ የግንዛቤ ስራዎች እየተሰሩ ይገኛሉ ብለዋል።
በዚህ አመት እቅድ አቅደን በጀት ተሰጥቶን በጀታችንን ሸንሽነን እስከ ታችኛው መዋቅር ድረስ የድጋፍም ስራ የ awareness ም ስራ ለመስራት አቅደን ነው ያለነው። እዚህ እንደ ማዕከላዊ ክልል ጉራጌ ላይ፣ ሀዲያ ላይ፣ ስልጤ ላይ፣ ከምባታ ላይ prevalency ውም የኤችአይቪ ስርጭቱም እንደዚሁ የጨመረበት ነገር አለ። መዘናጋቱም እንዳለ ነው ያለውና ምንድነው ክፍተቱ? እንደ ቀድሞ የቢሮ ተቋማትም በባለቤትነት አመራሩም በቁርጠኝነት የመስራቱ ነገር ክፍተቶች አሉ። የባለቤት እኔ ነኝ እኔንም ያገባኛል የሚል እንትን ትንሽ ክፍተት አለ። ያ ነው እንጂ አሁን እኛ ስራዎችን በእቅድ አቅደን እስከ ታችኛው መዋቅር ድረስ የክትትል ስራዎችንም የግንዛቤ ማስጨበጥ የ awareness ስራዎችንም እየሰራን ነው ያለነው።
ኤችአይቪ ኤድስ ዘርፈ ብዙ ጉዳቶችን የሚያስከትል በሽታ መሆኑን የገለጹት ወይዘሮ ትዕግስት አእምሮ ይህንን አስከፊ በሽታ ለመከላከል በየደረጃው የሚገኙ ባለድርሻ አካላትና መላው የህብረተሰብ ክፍል በቅንጅት ሊሰሩ እንደሚገባም አሳስበዋል።
ኤችአይቪ ዘርፈ ብዙ ችግር ነው ያለው። እንደ ሌላው በሽታ አይደለም። እንደ ግብርና ደግሞ የሚያመርት ሰው ነው የምናጣው። አንድ ሰው አምራቹ ሰው ሲጎድል ወይንም የተማረው ሰው ሲጎድል ያንን ሰው ማጣት አለ። በዛ ምክንያት የሚመጡ ሌሎች ቤተሰቦችን ማጣት አለ። እሱን ማጣት ደግሞ ሌላ ሰው መቅጠር፣ አዲስ ነገር ብዙ ተያይዞ የሚመጡ ችግሮች አሉና ያንን ለማስቀረት የ awareness ስራዎችን መስራት፣ ድጋፍ ስራዎችን መስራት፣ ግንዛቤ ማስጨበጥ፣ የተለያዩ መልእክት ያላቸውን ነገሮችንም እያሳተሙ ሰውን aware የማድረግ ስራዎችን መስራት።
የፕሮግራሙ ተሳታፊዎች በሰጡት አስተያየት በህብረተሰቡ ዘንድ በተፈጠረው መዘናጋት የኤችአይቪ ኤድስ ስርጭት ከጊዜ ወደ ጊዜ እየጨመረ መሆኑን ገልጸው ኤችአይቪ ኤድስንም ሆነ በሴቶች ላይ የሚፈጸሙ ጾታዊ ጥቃቶችን ለመከላከል የህብረተሰቡን ግንዛቤ ይበልጥ ማሳደግ ይገባልም ብለዋል።